በረኪናማ በጣም ሊያውም በጣም ለቆሸሸ ልብስ እንጂ የምንጠቀመው ለሰው የምንጠቀምበት stuff አይደለም። አይ እኔ መንፈሳዊ ነኝ እያልክ በልሳን እየጸለይክ ሃሌሉያ እየዘመርክ እንደሆነ በቃ ጠባቂያችን አንተ ነህ እያልክ እየጸለይክ ብትሄድ ሲኖትራክ ደህና አድርጎ አንተን በቃ ከእንትኑ ጋር አመሳስሏል። ቶ መንፈሳዊነቱን ዲቶል የሚባል የመጸዳጃ ቤት ማጽጃ የሰማ እሱን ስትሰጠው አንደኛ የሚቀበለው ሰው ማን ነው? የሚሰጠውስ ማን ነው? ይሄ መንፈሳዊ ነው ወይ ነው በቃ መጀመሪያ። መንፈሳዊም ከሆነ ደግሞ የትኛው መንፈስ?
ውድ የኛ ቲዩብ ተመልካቾቻችን እንደምን ሰንብታችኋል? ሰሞኑን በኮሮና ቫይረስ አስመልክቶ በተለያዩ ሚዲያዎች መረጃዎች እየተላለፉ ነበር ስላለበት ሁኔታ። ይህንን አስመልክቶ እኛ ዛሬ ከፓስተር ዳዊት ጋር ነው የምንገኘው። ፓስተር ዳዊት በእነሱ church እየተደረገ ስላለው ነገር፣ እሱ ቫይረሱን እንዴት እንደሚያየውና እንደ ሃይማኖት መሪ ያለውን ሀሳብ ያጋራን ተገኝቷል። ስለዚህ ፕሮግራማችንን በመከታተል ቁም ነገር እንድትሸምቱ እንጋብዛችኋለን። መልካም ጊዜ። ጊዜን ሰውተህ ስለ ኮሮና ቫይረስ ልናቀርብልህ ላለው ጥያቄ ተዘጋጅተህ ስለጠበቅከን እጅግ አድርገን እናመሰግናለን። ወደ ጥያቄያችን ስንገባ እስቲ የኮሮና ቫይረስ አሁን ያለበትን ሁኔታ በዓለም ላይ አንተ እንዴት ታየዋለህ?
እባካችሁ ተዘጋጁ፣ ንስሐ ግቡ፣ ወደ አምላካችሁን ወደ አባታችሁ ተመለሱ፣ ከክፉ ስራችሁ ተመለሱ። ዘረኝነት አያዋጣም። በቋንቋ በዘር በነገድ በምናምን የምንፋጨው ነገር አቁሙት። ይሄው ፖለቲከኞች አሁን ምን ይሰራል ንገረኝ። በቃ ምን ሰው ከሌለ አገር ከሌለ ፖለቲካ ምን ታመጣለህ? አሁን በዚህ ሰዓት የኛ የፖለቲካ እንትናችን እንደዚህ ነው ብትል ምን ማን ይሰማል? አሁን ምን ንገረኝ እስቲ። አየህ ሰላም ሲሆን ተመልሰን ወደዛ ክፋታችን የምንገባ ከሆነ ይህንን መቅሰፍት ነው ብለው መጥራት አስፈላጊ አይመስለኝም። መቅሰፍትም አሁን የወረደው መቅሰፍትም አሁን እየሰማ ነው ያስጠነቅቀናል። በደንብ ግንዛቤ ሊኖረን ይገባል፣ ምን ዘመኑ እንደተፈጸመ አየህ። ስለዚህ ስለ የመጨረሻው ዘመን ውስጥ እንዳለን ዛሬም ከሌሎች ነገሮች በቃ ሁሌ ከምንላቸው ሁላችንም ከምንላቸው ከይከናወንልሃል ከመኪና እንገዛለን ከምናምን ያለፈ ስለ ዘላለም ሕይወት ሰው መዘጋጀት ያለበትን ትምህርቶች ደግሞ ልናስተምር እንደሚገባን ለአገልጋዩም ለምዕመኑም ትምህርት የሰጠ ጊዜ ነው ብዬ ነው የማምነው። ስለዚህ መቅሰፍት ነው ብለን የሆነች ሰዓት መቅሰፍት እሺ፣ አሁን የኮሮና ቁጥጥር ስር አዋል ነው ብሎ ዓለም ጠቅላላ ከተቆጣጠረውስ ንገረኝ። ከዛ ሰው ወደዛው ወደ ዳንስ ወደ እንትኑ ሊመለስ ነው ማለት ነው። አየህ አይሆንም። ገባ? ፍርሃት ሰውን ነፃ አያወጣም። ክርስቶስም ያደረገው በፍቅር ነው ሰዎችን። ስለዚህ በፍቅር ዝም ብሎ ይልቅ ምንድነው መሰለህ ይሄ ቀጥታ የመጨረሻው ዘመን ቸነፈር ነው ምናምን ብለህ አይደለም የምታደርገው። በቃ እነዚህ ምልክቶቹ ናቸው፣ ይታያል። በጣም ያስፈራል። አንድ ሰውን ነክተህ ወደ ሞት ትሄዳለህ። ስለዚህ መዘጋጀት መቻል አለብን። ሁላችንም ወደ አምላካችን እንመለስ፣ ከክፉ ስራችን እንመለስ ብለን ግን ልናስተምርበት ስለ መጨረሻው አገልግሎት ስለ መጨረሻው ቀን ልንሰብክበት የሚገባ ጊዜ አሁን ነው ብዬ አስባለሁ። ለምን ትንሽ መንቃት አለብን። ምንድን ሰው ነው? አሁን እኔ ዳዊት ነኝ አይደል? በቃ ሰው ነኝ። ስለዚህ ኦሆ ብዬ መንቃት አለብን። ለካ ሰው በቃ አሁን እኮ ወደ ጌታ ብሄድ አንድ ከቤተ ክርስቲያናችን ስለ መጨረሻው ዘመን ገብተዋል፣ ስለ ዘላለም ሕይወት መጠንቀቅ ያለበትን ነገር ንስሐ መግባት ያለበትን ነገር ሳንናገር ቢያልፍ ብለን ማሰብ መቻል ወደ ራሳችንም መመለስ መቻል አለብን ማለት ነው። ስለዚህ ለዚህ ጊዜ እግዚአብሔር ሊያስተምረን ሊያስጠነቅቀን ገብቷል። ነፈር ነው እያልን ወቅቱ ሲያልፍ ደግሞ ተመልሰን ሄደን ወደ ዝላያችን የምንገባበት ሳይሆን ሁል ጊዜ ጌታ ሌባ እንደሚመጣ ድንገት እንደሚመጣ እያሰብን እንድንጠነቀቅ ምን የሚያደርግ በደንብ የሚያስረዳ በተለይ ደግሞ ልብ ላለው ሰው ሁሉ በደንብ የሚያስተምር ጊዜ ነው ብዬ ነው።
በዚህ አጋጣሚ ራሳቸውንም ለማሳወቅ ሊሆን ይችላል፣ በምንኛውም ምክንያት ሊሆን ይችላል፣ ምናልባት ታይቷቸውም ሊሆን ይችላል። አንዳንድ ሰዎች ስለ ኮሮና የተሳሳተም ሊሆን ይችላል፣ እውነትም ይሆናል አላቅም። ግን ትንቢት የሚናገሩ የተለያየ ነገር ዲቶል ብትጠጡ ትድናላችሁ ብለው ቸርቹን ሙሉ የሞተበት አፍሪካ ሀገር እንዳለም ሰምቻለሁ። እንደዚህ አይነት ነገሮችን እንዴት ታያቸዋለህ?
እኔ መቼም ያው ይሄ ሰፊ ነው እንደምታውቀው የሀሳብ ሰፊ ነው እና በጣም የሚያሳዝንም ነው። መጽሐፍ ቅዱሳችን አይልም፣ በቃ አይልም። አሁን እነዚህ የምልህን ነገሮች አይልም። ለምሳሌ አንድን ሰው ግን አይምሯችን ደግሞ ራሱ አይምሯችን የመንፈሳችን ክፍል ስለሆነ አይምሮ እኮ መቼም ወይ ህሊና የመንፈሳችን ክፍል ስለሆነ ህሊናችን እኮ ህሊናችንን መዋሸት አንችልም አይደለ?
ለምሳሌ እዚህ ውሃው መንፈሱና ደሙ ምስክሮች ናቸው ይላል ቃሉ። ለምሳሌ ውሃን ገብቷል። ይህን ውሃ ጸልየህ ለሰው ብትሰጥ ከሆነ ከፍተህ ንጹህ ውሃ የሰማ ነው በደንብ ብትሰጠው በቃ መርቶ ከሆነ ጌታ በሱ ላይ ጸልይ እንዲል ከሆነ መንፈሱ አርፎበት ፈውስ አርፎበት ብትሰጠው ቢጠጣ ሊፈወስ ይችላል። ምን ችግር የለውም። ከዛ መንፈሳዊነቱን ዲቶል የሚባል የመጸዳጃ ቤት ማጽጃ የሰማ እሱን ስትሰጠው አንደኛ የሚቀበለው ሰው ማን ነው? የሚሰጠውስ ማን ነው? ይሄ መንፈሳዊ ነው ወይ ነው? በቃ መጀመሪያ መንፈሳዊም ከሆነ ደግሞ የትኛው መንፈስ ነው ይሄን ያደረገው? የትኛው መንፈስ ነው? የእግዚአብሔር መንፈስ ይሄን አያደርግማ፣ በጭራሽ ይሄን አያደርግም። የእግዚአብሔር መንፈስ ለሰዎች ዲቶል ይሄ እንትን የሚባል ጠጣ፣ ቆሻሻ ማጽጃ ጠጣ ብሎ አያደርግም። እንዴት ጌታ በረኪና ጠጣ ይላል? አይልም ማለት ነው። ይሄ ምንድነው መሰለ፣ ምን ይላል መሰለ መጽሐፍ ትንቢትን እኮ በብርቱ እንድንፈልግ ይናገራል። ደግሞ እንደገና መርምሩ ይላል። ሰውነን እኮ ነው እኛ ትንቢትም የምንሰማው አይደል? ስለዚህ የሰውነትን ማንነትን መጠቀም አለብን። ምኑን፣ እንዴት፣ ለምን፣ ልክ ነው ወይ ማገናዘብ የሚባለው ነው። እኛ እንስሳ ሆነን እኮ አይደለም የምንቀርበው አይደል? የሚጸልዩልን ሰዎች ፊትም ስንቀርብ ሰው ሆነን ነው የምንቀርበው። ለሰው ደግሞ የተሰጠ አመለካከት ነው። ቅድም ካልከው ለምሳሌ እምነት ማጉደል ነው ወይ አለመጠንቀቅ ያልከኝ ስትመጣበት እኮ አሁን እስቲ ውጣ እዚህ አስፋልት ላይ ከዚህ ወደ ዛኛው አስፋልት ተሻገር እስቲ እና አሁን እኔ ልጸልይልህና ከጸለይኩልህ በኋላ በቃ ምንም አትሆንም አንተ እንደፈለግኩን ብዬ ጸለይኩልሽ። አንተ አሁን ተሻግረህ ሄድክ። ዝም ብለህ ኧረ እኔ ጸልዮልኛል ዳዊት ብለህ ጸልይ፣ ዝም ብለህ አስፋልቱን ተሻገር እስቲ። ይኸውልህ ሲኖትራክ እኔን አያርገኝ ከአስፋልቱ ጋር እንዴት አድርጎ እንደሚያመሳስል ትቀልዳለህ። አሁን እኔ ጸለይኩልህ አይደል? አንተ ጋር ግን ያሉ እነ አይን አሉ እነ ጆሮ አሉ። ክላክስ እየሰማህ ክላክስ መስማት፣ አይን ማየት፣ አንገት ደግሞ እንዲዞር እንደዚህ እንደዚህ ዞረ በደንብ አይተህ አለ ከላይ አለ ብለህ መሻገር አንተ ፋንታ ነው። አይ እኔ መንፈሳዊ ነኝ እያልክ በልሳን እየጸለይክ ሃሌሉያ እየዘመርክ እንደሆነ በቃ ጠባቂያችን አንተ ነህ እያልክ እየጸለይክ ብትሄድ ሲኖትራክ ደህና አድርጎ አንተን በቃ ከእንትኑ ጋር አመሳስሎ ያልፋል። ልንጠቀም የሚገባቸውን እግዚአብሔር የሰጠንን ማንነት እንጠቀማለን። ለዚህ ነው አሁን ለምሳሌ አካል ጉዳተኛ የሆነ ሰው አንድ አይኑ የማያይ ሰው ካለ ዝም ብሎ ይሻገራል? እሱ ደግሞ ምን ይላል? የሚያሻግረውን የሚረዳውን ሰው ይፈልጋል። ያ የሚረዳው ሰው የሚያሻግረዋል። ለምን? አስተዋይ ነው። ለምን የማይበት አይን የለኝም፣ ጆሮዬ ግን እየሰማ ነው። መኪና አለ፣ ክላክስ አለ። ለዚህ እኮ ነው ያ በኢያሪኮ መንገድ ላይ ተቀምጦ የነበረው እውር ሰው እኮ ኢየሱስ ሲያልፍ ሰማ ይላል። አይኑ እኮ አላየም፣ ሰማ። ከዛ ጠየቀ፣ ምንድን ነው የምሰማው አለ። መስሚያውን ተጠቀመ በደንብ በደንብ መስሚያውን፣ አንተ መስሚያውን ተጠቅሞ ነው የዳነው። አሁን አይኑ ላይ complain ባደረግ እኔ ስለማላይ ምናምን አላለም እኮ፣ መስሚያዋን ተጠቀመባትና ለማየት አደረጋት። ታውቃለህ? ሃሌሉያ! እንዴት ደስ ይላል። ምንድን ነው የምሰማው አላቸው ይላል። የናዝሬቱ ኢየሱስ በዚህ እያለፈ ነው ሲሉት የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ ይላል። ለምን? ድምፁንም ተጠቀመ። ድምፅ አለው ሰውዬው፣ ድምፁ አልተዘጋም። ድምፁንም እንደውም ተው ሲሉት አብልጦ አብዝቶ ጮኸ ይላል። ኢየሱስ ቆመ፣ ጥሩት አለ። ወደ ኢየሱስ ጋር አመጡት ይላል። ከዛስ ምን አደርግልህ ዘንድ ትወዳለህ ሲለው አይ ዘንድ ነው አለ። አይኑን ፈወሰለት። አይኑን ከፈወሰለት በኋላ በቃ በአይኑ ምክንያት የመጣበት የልመና የምናምን እነዛ ችግሮች ሁሉ አስወግዳቸው ማለት ወደ መስሪያ ቤት ሄደ ማለት ወደ መማር ወደ መስራት ይሄዳል ማለት ነው። ስለዚህ እግዚአብሔር የሰጠንን እንዴት ትንቢት ጸሎት ብቻ የሰጠን አለ ያልተጠቀምንባቸዋል። ቤታችን ያሉት deck ኦች፣ ቤታችን ያሉት አንዳንድ የቴሌቪዥኖች ምናምን እኔ እናንተ እኮ on ና off ነው የምናደርገው ታውቃለህ። ሌላው እኮ እውቀቱ ያለው እኮ እነሱን የማይጠቀምበት ነው። ሞባይል ይሄን ሞባይላችንን እኔ እናንተ ይሄን ሞባይል ስለምንድን ነው የምንጠቀምበት ንገረኝ። ይሄን ሞባይል ለምንድን ነው የምንጠቀምበት? ሁላችንም ይሄን ሞባይል ስንጠቀም የምንጠቀመው ለምንድን ነው ንገረኝ እስኪ።
ለመደዋወል፣ ፌስቡክ ለመጠቀም ሊሆን ይችላል።
እኔ እናንተ እዚህ ላይ በቃ እንደውላለን። አሁን እኔ ብዙ ጊዜ መደወል ነው ያን ያህል እንትን የለኝም። በቃ እደውላለሁ እውነት ለመናገር ማለት ነው። ከዛ ውጭ ብዙ አይደለም። እና አንዳንድ ነገሮችንም ማህበራዊ ድረገጾችን ምናምን ለማየት ይጠቀሙበታል። ይሄን እስቲ ለልጄ ስጠው፣ ይሄን ወስጄ ለልጄ ብሰጠው በእርግጠኛነት እውነት ልንገርህ አይደለም እኔ አይቼ ማላውቀውን ሰምቼ ማላውቀውን ያወጣል። ለእሷ ብትሰጣት፣ ለእሱ ብትሰጠው፣ ለካሜራማኑ ብትሰጠው እነዚህ ውስጥ edit ማድረግ ያለ በቃ ሙሉ ፓኬጅ አለው። በቃ የምትፈልገው። እኔ ግን ወንድም ደውሎ ሃሎ፣ አቤት፣ እንደምን በቃ ለዚህ ብቻ ነው። እኔ እናንተ ለሁለት ነገር ልንጠቀም ትችላል። ሰው የተሰጠውን ነገር ባለመጠቀሙ ነው እንጂ የሰማነው ሰው ባለመጠቀሙም ነው እንጂ even ከእግዚአብሔር ጋር ላለን ራሱ ግንኙነት በእውነት ሰውነታችንን ብንጠቀም በአምሳሉ የሰራን አባታችን ነው ብለን ብንጠቀም እግዚአብሔር ምስክሬ ነው፣ ለሌሎች እድሉን ለሌሎች እንሰጥ ነበረ። ብዙ ነገሮችን ራሳችንን እናከናውን ነበር። ስለዚህ ጥሪያችን ለሌሎች መፍትሄ ለመሆን እንጂ መፍትሄ ፈላጊ ለመሆን አልተጠራንም ማለት። ስለዚህ መንፈሳዊ ነገር እንደውም በትንቢት በዚህ በእንትን እንትን ጠጣ እንትን ጠጣ በሚል አለ። እኛ ኢትዮጵያውያን እንደምታውቀው በዚህ በአበሻ የባህል ሕክምናዎች ከሃይማኖት ጋር ተያያዥነት ያላቸው ጭምር ሆነው የባህል ሕክምናዎችን የምንጠቀም ነው። ብዙዎቹ ሰርተዋል፣ ብዙዎቹም ይሰራሉ። እንደዛው ደግሞ በየቤተ እምነቶቹ የተለያዩ ስህተቶች ይኖራሉ አይደለም እንዴ? ስለዚህ አይምሯችንን መጠቀም ምን ማለት ነው? ለምሳሌ ይህን የመጸዳጃ ቤት ማጽጃ ጠጣ ሲሉ፣ በረኪና ጠጣ ሲሉ አይምሮውን መጠቀም አለብን። ምን የሚለውን ምን በረኪናማ በጣም ሊያውም በጣም ለቆሸሸ ልብስ እንጂ የምንጠቀመው ለሰው የምንጠቀምበት stuff አይደለም። ስለዚህ አልጠቀምም። ይሄ እኮ በቃ ግን ዝም ብለህ መንፈሳዊ ነኝ እሱ ተናግሮት ይሆናል። ጌታ እንዴት በበረኪና ይናገራል? ጌታ እንዴት እንደዚያ እንዴ? ጌታ እኮ ድንቅ አምላክ ነው። አንተ እንዴ ይሄኛ የምናመልከው አምላክ እኮ እጅግ ግሩም እና ድንቅ እኮ ነው። አንተ በጣም የሚገርም አምላክ። ሌሎች stuff ኦችም አሉ። ለምሳሌ ከሰብል ጋር የተያያዙ፣ ከጥራጥሬ ጋር በተያያዙ ገብቷል። ከባህል ሕክምናም ጋር የተያያዙ በደንብ የባህል ሕክምናም በሀገራችን ከዘመናዊ ሕክምና ጋር አያይዘው በትክክለኛ መንገድ dose ኡ የሚወሰደው ልኩ ታውቆ፣ ለምሳሌ በአንድ ማንኪያ የሚወሰደውን በኩባያ ከወሰድከው ከመዳን ይልቅ መሞት እንደሚቀድም በማስተዋል፣ ስለዚህ መንፈሳዊ የሆንክ እየመሰለ መንፈሳዊ አባቶችን መቀበል ማክበር እንደተጠበቀ ሆኖ ግን እንደ ቃሉ ከቃሉ ውጭ የሆነ መንፈሳዊ አባትም ቢሆን ከቃሉ ውጭ ከሆነ ነቢይም ቢሆን ከቃሉ ውጭ የሆነ እኔ አልቀበልም። እኔም ማንም ሰው ከቃሉ ውጭ የሆነ ነገር ካደረግኩኝ እንዲቀበለኝ አልፈልግም። ስለዚህ ይሄኛው አደገኛ ነው። ለምሳሌ personal ችግር ቢሆን፣ አሁን personal የኔ ጥፋት ቢሆን፣ እኔን የሚጎዳ ጥፋት ቢሆን ልታልፈው ትችላለህ። ግን ሀገር የሚጎዳ ሌሎችን ብዙዎችን የሚጎዳ ስህተት ግን በሃይማኖት ተገን በማድረግ መደረግ የለበትም።
ለሃይማኖት መሪዎች፣ ለመንግስት፣ ለምዕመናን፣ በአጠቃላይ ለኢትዮጵያ ውስጥ ላሉ ሰዎች ይህ በሽታ ሊያመጣ ከሚችለው ከባድ አደጋ እነ ስፔን ላይ እንግዲህ ይህንን ሁሉ ሆስፒታል ይህንን ሁሉ የተማረ ሰው ኃይል ይዘው እንደዚህ አይነት ችግር ውስጥ ከገቡ ሊመጣ የሚችለው በጣም ከባድ እንደሚሆን ከአሁኑ ያሳስባል እና ምን አይነት ጥንቃቄ ማድረግ አለባቸው? በተለይ የሃይማኖት መሪዎች ኢየሱስ እንኳን በመጨረሻው ጊዜ ሲጸልይ ከሰጠኝ አንዱን እንኳን አላጠፋውም ብሎ ነበር እና ኃላፊነት አለባቸው ማለት ነው ለሚመሯቸው ምዕመናን ሕይወት እንዳይጠፋ። ቸርቻቸው መጥተው ሰው በሽታ ተይዞ መሄድ የለበትም፣ መስጊድ ሄዶ ሰው በሽታ ተይዞ መሄድ የለበትም ብዬ አምናለሁ እና ለእነዚህ አካላት በተናጠል አጠር አድርገህ መልዕክት ለሁሉም ብታስተላልፍ።
ሃይማኖት መሪዎችን በተመለከተ የመጀመሪያው አሁን ቅድም መንግስትን እና አንዳንድ ነገሮች መንግስት እውነት ተገቢውን ነገር ተወጥቷል ብዬ አምናለሁ። ማለት በጣም በቶሎ በጊዜው እነዚህ ስብሰባዎች ሃይማኖት እንትኖች እንዳይደረጉ ወስኗል። በቃ አይደለም ያን የመንግስትን ደግሞ ትዕዛዝ እሺ ትዕዛዝም አንበለው ማለት እንዴት ያዘኛል ብሎ የሚያስብ ካለ ራሱ በቃ ትዕዛዝ አንበለው፣ መንግስት ያቀረበውን ጠቃሚ ሀሳብ ግን መንፈሳዊ ነኝ ያለ አንድ ሰው መተግበር መቻል አለበት። ገብቷል። ምክንያቱም መጽሐፍ ቅዱሳችን ገዢዎችን እንድናከብር መንግስት ለሚያወጣቸው ትዕዛዞች አሁን እኛ እንደ ቤተክርስቲያን አይደለም እንኳን በዚህ ወቅት አይደለም ታክሶችን እንከፍላለን። የደሞዝ ታክስ እንከፍላለን። እቃ ስንገዛ በባት ነው የምንገዛው። ለምን በቃ ተገቢውን መንግስት እንደውም ሌላው ዓለም ላይ መንፈሳዊ እንትኖች ከ tax free ናቸው ይባላል ናቸው እናውቃለን። እና tax free ነው እኛ ጋርም tax free ነው መሆን ያለበት ብለን ተከራክረን ተጨቃጭቀን እንኳን አናውቅም። እየከፈልን ነው፣ ከጠየቅንም እንትናችን የምንጠይቀው እየከፈልን ነው በአግባቡ ማለት ነው። ገብቶሃል። ስለዚህ ማስተዋል መቻል አለብን። መንግስት አሁን ነገርኩህ እኮ ኃላፊነቱ well የሃይማኖት እንትኖች ላይ ጣልቃ የማይገባበት እኮ መንገድ አለው። ይሄ serious በዓለም የመጣ case ሲሆን መንግስት ጣልቃ ለምን ነው የማይገባው እንዴ? መንግስት ለህዝቡ ጣልቃ ህዝቡ እኔ ጋር ያለው ህዝብ እኮ የመንግስትም ህዝብ እኮ ነው።
ስለዚህ ይመለከተዋል ማለት ነው። ደግሞ የሃይማኖት መሪዎች ደግሞ ምንድነው ህዝባችን በቤቱ ከእግዚአብሔር ጋር ግንኙነት እንዲኖር ከቻልን በሚዲያዎች መጠየቅ፣ እንዴት ናችሁ እየበረታችሁ ነው ብሎ ማስተላለፍ፣ የምናውቃቸው ጋር መደወል፣ በስልኮች በርቱ አይዟችሁ ብሎ ማጽናናት፣ ህዝብን ሊያም ሳይመርጡ፣ ህዝብ ሳይመርጥ፣ ቅድም እንዳልኩ ዘርም ሃይማኖትም ጾታም ሳይመርጥ ቋንቋ ሳይመርጥ ሰው በሚችለው ሁሉ፣ ከቻልን ደግሞ ሀገራችን ውስጥ ባሉ ቋንቋዎች ሁሉ የግንዛቤ ማስጨበጫዎችን እንደ ሃይማኖት መሪዎች መስጠት ገብቷል። እና ለጊዜው ግቱ የተባለውን ነገር ደግሞ በሃይማኖት ተቋማት ቢገታ ብዬ አምናለሁ። አለበለዛ by the way መንግስትም ይጠይቃል። ዝጉ አስቸጋሪ ነገር ነው ያለው ብሎ የማይዘጋ ካለ ሊጠይቅ ይችላል፣ መብትም ስላለው ማለት ነው፣ ህዝቦቹ ስለሆንን ማለት ነው። መሪዎች ግን እንደ ሃይማኖት መሪዎች ግን መጽሐፍ ቅዱሳችን እንደዚህ አይነት ስህተቶችን በምንሰራ ሰዓት እንደረኛ ራሳችን እንደረኛ መንግስት እንደ መንግስት ህዝቡን ነው አይደል? እነዚያ እኛም እንደረኛ ላሉን ምዕመናን ይሄን ነገር ማስተላለፍ መቻል አለብን። መንግስት ዝጋ ሲል ዝም ብሎ በማናለብኝነት ዝም ብሎ በቃ በትምክህት ልበለው ወይም ደግሞ ወይ ህዝብንም ራሱ ህዝብም እንትን ለዘብተኛ እንዲሆን ማድረግ ራሱ fair አይደለም። በቃ እንደውም ትንሿ ነገር ላይ ነው አስቀድሞ መጠንቀቅ ያለብን። አስቀድመን ነው ጥንቃቄ ልንወስድ የሚገባው ማለት ነው። ገብቷል። ስለዚህ ይሄንን እንደውም ቅድም እንዳልኩ በደንብ ግንዛቤ መስጠት ላይ ህዝባችንን ትኩረት እንዲያደርግ ማድረግ፣ ወደ አምላኩ እንዲጸልይ ማድረግ ባለበት ቦታ even church መጥቶ እኮ አይደለም ቤቱ ራሱ መጠንቀቅ እንዳለበት ማስተማር መቻል አለብን። ለእኛም እኮ ጥያቄ አለ። እንደ መንፈሳዊ መንግስት ብቻ አይደለም የሚጠይቀህ እኮ። መጽሐፍ ቅዱስ ሲናገር እኮ የእረኞች አለቃ በመጣ ጊዜ ይጠይቃቸዋል እኮ ነው የሚለው። አለቃ እኮ አለን እንደ ልብ ህዝቡን እንደ ልብ ማድረግ እኮ አትችልም። አለቃ አለን እኮ፣ እግዚአብሔር የሚባል አለቃ አለ። በሁሉም ቤተ እምነቶች ውስጥ አለቃ አለን። የምናመልከው አምላክ አለቃችን ነው። ስለዚህ ህዝባችንን ባለመጠበቅ፣ ህዝባችንን ከግንዛቤ ውጭ ማድረግ፣ ህዝባችንን ዝም ብሎ ለዘብተኛ እንዲሆን ማድረግ፣ ከግንዛቤ ውጭ ማድረግ ትክክል አይደለም። ስለዚህ ቤተ እምነቶች በአጠቃላይ እውነት ለመናገር መዝጋት አይደለም። ቤተክርስቲያን ሲጀመር አትዘጋም። እኔ አይደለሁ ቤተክርስቲያን፣ አንተ እኮ ነው ቤተክርስቲያን፣ እኔ ቤተክርስቲያን አይደለም። ኢየሱስ በመጨረሻው ዘመን ሊወስዳት የምትመጣዋ ሙሽራ ይሄ በቦሎኬት የሰራሁት ቤት ነው እንዴ? አይደለም እኮ፣ እኔ ነኝ፣ እሷ ነች፣ አንተ ነህ። ስለዚህ ቤተክርስቲያን አልተዘጋችም፣ ቤተ እምነት አልተዘጋችም። የተዘጋው አዳራሽ ነው። አዳራሹንም ደግሞ ማንኛውም ጊዜ ፕሮግራም በሌለበት ሰዓት እንደምንዘጋው ማለት ነው። የተለየ ነገር የለም። ልክ እንዴት ተዘጋ ምናምን ብሎ መፈራገጥ አያስፈልግም። ሌላው የቅድም እንዳልከው የተሳሳቱ ትንቢቶች ስህተትም አይሆኑ even ለምሳሌ ኮሮና አያገኛችሁም፣ ኮሮና አይዛችሁም፣ ኮሮና እንዳይዛችሁ ይሄን ጠጡ፣ ኮሮና እንዳይዛችሁ ይሄንን ተቀቡ፣ ኮሮና እንዳይዛችሁ ይሄን ልበሱ የሚል ከነገሮች ጋር በተለይ የተያያዘ በሚጠጣ በሚበላ በሚለበስ በምናምን ነገር ላይ የጤና ተቋማት በማያውቁት ሁኔታ መፍትሄ ነው ብሎ የሃይማኖትን ተቀባይነት ተቀብሎ ለሕዝብ ማስተላለፍ ይሄ ሲጀመር ወንጀልም ነው ብዬ ነው የማምነው። ለምን በህጋዊ መንገድ በጤና ተቋማት ውጤታማ የሆነውን መድኃኒት እስካሁን ስላልታወቀ፣ ሲታወቅ ደግሞ ስለሚነግሩን ማለት ነው። ግን አበላላችን አጠጣጣችን እንደየባህላችንና እንደየወጋችን ግን ማድረግ መብታችን ነው። ቢቻል ከምንበላ ከምንጠጣው ነገር ለሌሎች ማካፈል፣ የጎዳና ተዳዳሪዎችን በዚህ ሰዓት ማሰብ ማን አላቸው? ቢያንስ ወጥተን አንድ ምሳ ይዘን ወጥተን ምሳችንን ዛሬ ትተን፣ አሁን እኛ ዛሬ ጾም ጸሎት ላይ ነን ያለነው። የዛሬውን ምሳችንን ወስደን ለአንድ የጎዳና ተዳዳሪ ብንሰጥ ብናደርግ ከንክኪ ውጭ በሆነ ማለት ነው፣ ጥንቃቄን በተሞላበት ማለት ነው። እሱ ሌላ የመገልገያ የጽዳት መጠበቂያ ቁሳቁሶችንም መግዛት የማይችሉ ጎረቤቶቻችን ይኖራሉ። ለእነሱም ጭምር የምናውቃቸው ሰዎች ይኖራሉ። ቅድም እንዳልኩ ጎዳና ላይ ያሉ ሰዎች አሉ። ውሃውንም መታጠቢያውንም ሳሙናውንም እንደ አቅማችን ወስደን ደግሞ ብንሰጣቸው እነሱም ከጥንቃቄ ብንጠብቃቸው ጥሩ ነው ብዬ አምናለሁ። ሌላው ቅድም እንዳልኩ እንጠየቅበታለን። አንደኛ ጌታ ይጠይቀናል፣ ሁለተኛ አሁን በዚህ ምድርም ያለው መንግስት ሊጠይቅ ይገባል። አንድ ሰው የኮሮና ቫይረስ በሽታ ጌታ አጥፍቼዋለሁ ብሎኛል ብሎ ሰው ሁሉ ችግር የለም እንደልባችሁ ተጨባበጡ፣ ችግር የለም በየቤተ እምነታችሁ ሄዳችሁ ጸልዩ፣ አምላካችሁን አመስግኑ ብሎ እንደዚህ ልቅ የሚሰድ ከጥንቃቄ ውጭ የሚያደርግ ሕዝብን ለጉዳት የሚያደርስ ከሆነ ይሄ ያው እንደ ማንኛውም ከማጅራት መቺ የምንለየው አይሆንም ማለት ነው። ስለዚህ በወንጀል ያስጠይቃል ማለት ነው። ግን እኛ ሁላችን እንደ ሃይማኖት መሪዎች ሰው እንዲጠነቀቅ ማድረግ አለብን። ቅድም እንዳልኳችሁ እንዴት እንደውም እኛ የምንታይ ሰዎች ከሆንን የሃይማኖት አባቶች የሚወደዱ ከሆኑ እንደውም እነሱ ጥንቃቄ የሚደረገው በምን መልኩ እንደሆነ ለሰዎች ቢያሳዩ ጥሩ ነው እላለሁ። ስለዚህ በውጭም በቤትም እንዴት እጆቻቸውን መታጠብ እንዳለባቸው፣ በቢሮም እንደዚህ ሰው ሲያስተናግዱ በጣም እኔ አሁን እናንተ እንዳለነው ርቀት የ2 ሜትር ያክል ርቀት አለን። አሁን በቃ ሳይንሱ እንደሚለው ከዛም በላይ ቢሆን ችግር የለውም። ርቀትን መጠበቅና ማውራት በጣም ጥሩ ይሆናል። እንዲሁም በቢሮ በምንገናኝ ሰዓት ቅድም እንዳልኩ ቁሳቁሶችን አለመንካት፣ አለመነካካት። አሁን የአንተ እስክሪብቶና ደብተርን እኔ መንካት የለብኝም። የኔን መጽሐፍ ቅዱስ የነካሁትን አንተ መንካት የለብህም። ፕሮግራማችንንም ከጨረስን በኋላ በዚህ መልኩ እንደምታዩት እጃችንን በሴኒታይዘር በቢሮአችን ካለ በተለያዩ ቦታ ካለ እሱን በእንደዚህ አይነት መልኩ እንደዚህ እንደዚህ በማድረግ፣ ከዛም ደግሞ እነዚህን እንደዚህ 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 በደንብ አድርጎ ጫፎቹ እንዲነኩ፣ ከዛ እንደዚህ እንደዚህ አድርገን ይህንም እንደዚህ እንደዚህ አድርገን በደንብ ይህችን አንጓዎቹንም ይህንም አንጓዎቹን አድርገን በደንብ ለ20 ሰከንድ ብለው ባለሙያዎች እንዳስተምሩን ከ20 ሰከንድ በኋላ ይደርቃል ማለት ነው። በውሃም ስንታጠብ በዚህ መልኩ በሳሙና አድርገን በደንብ መታጠብ አለብን። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ።